السلام عليكم ورحمة الله وبركاته። ድና ተከበራችሁ በሞላ ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ከእናንተስ ጋር እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩ ዛሬ ደግሞ ይኸው በአዲስ ቪዲዮ መጥቻለሁ ማለት ነው። እንደምትወዱት ተስፋ አረጋለሁ። እስኪ ወደ አሰራሩ እንሂድ ማለት ነው ኢንሻአላህ። ዛሬ ይዤላችሁ የመጣሁት በጣም ጣፋጭ ተወዳጅ የሆነ የአረብ ሀገር ምግብ ነው። በስቡሳ ይባላል ማለት ነው። አረቦች አሱር ላይ ይፈልጉታል። የሆነ አዙማ ምናምን ሲደረግ የሚፈልግ ጣፋጭ ምግብ ነው እና ወደ አዘገጃጀቱ ስንሄድ እዚህ ጋ ሰሀን አለኝ ማለት ነው። ጎድጓዳ ሳህን ትልቅ መሆን አለበት። በማሽኑ እንትን ሲባል እንዳይረጭ ማለት ነው። እዚህ ጋር ሶስት እንቁላል አለኝ። ያው አዘጋጅቼ ነው፣ ለመቀረጽ ስለማይመቸኝ አዘጋጅቼ ነው ያስቀመጥኩት ማለት ነው። ሶስት እንቁላል ጨምራለሁ። እዚህ ጋር ስኳር አለኝ፣ አንድ ኩባያ ስኳር በዚህ ማለት ነው። በዚህ ነው የለካሁት። በብርጭቆ ማድረግ ትችላላችሁ። እንደዚህ ደግሞ መለኪያ ራሳቸው የተዘጋጁ በየመዲያም ቤቶች አሉ፣ በኬክ የሚሰሩባቸው እንትኖች ማለት ነው። አሁን ይሄ ኬክ ትሰራም በዚህ ነው እንትን ብለው የራሱ የተመጠነ ከሱቅ የሚገዛ ፕላስቲክ ነው፣ ወይም በብርጭቆ ቤት ባለው ነው የሚሰራው። እና እዚህ ጋ አንድ ብርጭቆ ስኳር አለኝ። እዚህ ጋ ደግሞ ሰሚድ አለኝ። አንድ ብርጭቆ ሰሚድ ይሄ ማለት ነው ሰሚድ። እንዲሁም جوز الهند ማለት ነው። ለጊዜው ወረቀቱ የለኝም። ተፈለጋችሁ ደግሞ ጽፌ comment ላይ አስቀምጥላችኋለሁ ማለት ነው description ኑ ላይ። እዚህ ጋር ደግሞ አንድ ብርጭቆ የወተት حليب ኒዶ ማለት ነው፣ እሱ አለ። እዚህ ጋር አንድ ብርጭቆ ይኸው በዚሁ ዘይት አለኝ ማለት ነው። እዚህ ጋር ደግሞ baking powder በዚህ አንድ አለኝ ማለት ነው። Baking powder ይሄ ነው፣ የዚህ አይነት ማለት ነው። እንዲሁም ደግሞ ቫኒላ፣ ቫኒላ ለሽታ ያህል ነው፣ ትንሽ ቻት በትንሿ ማለት ነው። እና እንትን ያልኩት በአንድ እጅ ስለሆንኩ ነው እንትን ያልኩት ማለት ነው። እዚህ ጋር ደግሞ ሁለት قشطة፣ قشطة ብዙ አይነት قشطة አለ። ማንኛውንም ማድረግ ትችላላችሁ። እኔ ግን ይሄ ስላለ በዚህ ነው የምጠቀመው ማለት ነው። ብዙ አይነት قشطة ዎች አሉ። የፈለጋችሁን መጠቀም ትችላላችሁ፣ ማንኛውንም ማለት ነው። አሁን ወደ አሰራሩ እንሄዳለን። እዚህ ጋር አስቀምጫለሁ አንድ ሶስት እንቁላልና ስኳሬን እመታዋለሁ ማለት ነው በአንድ ላይ። እዚህ ጋር ማሽን አለኝ ማለት ነው። ይሄው ማሽኑ በእንትንም ግን በማሽን ይበልጣል ማለት ነው። እዚህ ጋር ደግሞ የማዘጋጅበት ማለት ነው። እኔ ክዳን አለው፣ በኋላ አዘጋጅቼ ትጨርስ እከርነዋለሁ ማለት ነው። ግን የሌለው አለ፣ አብዛኛውን የሌለው ሞልቷል ማለት ነው። ያ ችግር የለውም። ፕላስቲክ እንትን ማለት ትችላላችሁ ማለት ነው። በየቤቱ አንድ አይደለም። መጀመሪያ ከዚህ ከዘይቷ ላይ ትንሽ እንዲያይዝብኝ ቀድር ማለት ነው። እንዲህ አድርጌ ይሄን በደንብ ቀባዋለሁ ማለት ነው። ያኔ ሳይበዛ ይኸው አንድ ጊዜ እንትን አልኩት፣ በቃ በዚሁ ይዳረሳል ማለት ነው። ትንሽ ያዝ እንዲያደርግ ነው እንጂ ሌላ እንትን የለውም። ይሄን ይመስላል። አሁን ይሄንን ፈጨዋለሁ ማለት እንትን እለዋለሁ ማለት ነው። እልጠዋለሁ። መፈጨት አለበት፣ ነጭ እስከሚሆን አረፋ እስከሚሆን ድረስ ፈጨውና ከዛ የምጨምረውን ደግሞ አሳያችኋለሁ ማለት ይሄ በደንብ መመታት አለበት። ምርጥ በስቡሳ ሆኖ ይወጣል ማለት ነው። አሁን በዚህ መልኩ ፈጭቸዋለሁኝ። ይሄው አረፋ ሆኗል ማለት ነው እንደምታዩት። ከዛ አሁን ምን እጨምራለሁኝ? ሁለት ገሽጣ መጀመሪያ ዘይት እጨምራለሁ። እንትን ብዬ አዋህደዋለሁ ማለት ነው። ከዛ ይሄው ሁለት ገሽጣ አለኝ። ይሄው ሁለት ገሽጣ ጨምራለሁ። መጀመሪያ baking powder ልጨምር። Baking powder እንዲሁም قشطة ደግሞ قشطة ለመክፈት ስለማይመቸኝ ነው። ይሄው ከፍቼዋለሁ ማለት ነው። አሁን ይሄን እጨምራለሁ ማለት ነው። قشطة ውን ሁለቱንም قشطة ከዛ አዋህደዋለሁ። በዚህ መልኩ ጨምሬዋለሁ ማለት ነው። አሁን አዋህዲና ከዛ ሌላውን ደግሞ በኋላ ማለት ነው። ይሄ ቫኒላም እጨምራለሁ። ይሄም በደንብ አዋህደዋለሁ። በዚህ መልኩ አዋህጀዋለሁኝ። አሁን ቀጥዬ እንግዲህ حليب ኒዶ ጨምራለሁ። እንዲሁም سميد ጨምራለሁ። እንዲሁም ደግሞ جوز الهند ማለት ነው። ይሄንን ደግሞ መልሼ እንደዛው እንትን እለዋለሁ ማለት ነው። ጨምርና አዋሂደዋለሁ ማለት ነው። ጨረስ። ይሄው በዚህ መልኩ ማለት ነው። ይሄን ይመስላል። ያው ይረጫጫል ሲታይ ያው እንትን ይላል ማለት ነው። እና አንድ እጅ ስለሆንኩ ቪዲዮ ለማንሳት ትንሽ ያስቸግረኛል። ላልገባችሁ ደግሞ comment ላይ አስቀምጡልኝ። በጣም ጣፋጭ ተወዳጅ ምግብ ነው። ሰርታችሁ ሞክሩት። ደግሞ ስትሞክሩት የበለጠ ስታዩት ልትወዱት ትችላላችሁ ማለት ነው። ኢንሻአላህ ያው በዚህ መልኩ እንግዲህ አዘጋጅቼ ጨርሻለሁ ማለት ነው። ከዛም በኋላ እዚህ ያዘጋጀሁት ሳህን ላይ አደርገዋለሁ ማለት ነው። ግን ቅድሚያ ፍረኑን እንትን አላልኩትም። ፍረኑን እንትን እላለሁ። ይሄው ውስጥ አለ የራሱ ሳህን። ይሄን ይመስላል ማለት ነው። መጀመሪያ ተታች መሆን አለበት። ይሄው ከታች ማለት ነው። እዚህ ጋር ደግሞ 200 ማድረግ ትችላላችሁ። የፍረናችሁ አይነት አንድ የሁሉም አንድ አይደለም፣ የየቤቱ ማለት ነው። እኔ 200 ላይ ነው የማደርገው። እዚህ ጋር 230 አለ፣ 200 ላይ ነው የማደርገው ማለት ነው። ከታች ነው አሁን እንትን ያልኩት። ተታይ ታበቃ በኋላ ከላይ ደግሞ ማለት ነው። በአንድ ጊዜ አትጨምሩት፣ እኩል አይበስልም። ፍረኑ አንድ አይደለም፣ ስለሞከርኩት ማለት ነው። እዚህ ራሱ ሞክሬዋለሁ እኔ እንደዚህ በአንድ ጊዜ እንዲደርስልኝ ስለፈለኩ ማለት ነው። እና ግማሹ ይበስላል፣ ግማሹ አይበስልም። ይሄን አሁን እዚህ ጋር ጨምራለሁኝ። ጨምሬ ሲግልልኝ አስገባለሁ ማለት ነው ፍረኔ ውስጥ። ውድ ጓደኞቼ በዚህ መልኩ ሆኗል ማለት ነው። አይች ነው እንዲስተካከላችሁ እንዲህ ነቅ አድርጉት። አንድ በኩል እንትን ይሆናል፣ አንድ በኩል ዘጭ እንዳይል ማለት ነው። አሁን ይሄን እንግዲህ ፍረን ውስጥ ጨምረዋለሁ። እንደበሰለ ነው። አንዳንዱ 10 ደቂቃ፣ 15 ደቂቃ እስከ 20 ደቂቃ የሚሄድ ያለ ከታች ልክ ሾላ ሲመስል ቡኒ ሲመስል ማለት ነው። እንደዛ ሲመስል ደግሞ ከላይ ለኩሳለሁ ማለት ነው። እና እናንተ ብቅ እያላችሁ እያያችሁ ነው እንጂ በእንትኑ አይሄድም። ለምን እኔ ብዙ ፍረን ስላየሁ እንደዚህ ቶሎ የሚያፈጥን የማያፈጥን አለ። እንደ ፍረናችሁ ነው ማለት ነው። እና ብዙ አይነት በስቡሳዎች አሉ፣ ግን እኔ ዛሬ በቀላሉ ነው ይሄን ይዤላችሁ የመጣሁት። አይከብድም። ደግሞ ላልገባችሁ ልጆች ደግሞ comment ላይ አስቀምጥላችኋለሁ ተታች ጠይቁኝ ማለት ነው። ለገባችሁም ደግሞ ሰርታችሁ ሞክሩት። በጣም ጣፋጭ ነው። አሱር ላይ ይፈለጋል። አዙማ ምናምን ሲደረግ አሁን ሰዎች ይፈልጋሉ ማለት ነው። ይሄንን አሁን እሱ እስከሚበስል ድረስ እዚህ ጋር ሰላጣ አዘጋጃለሁ። እዚህ ጋር ደግሞ ተቡላ እንትን እላለሁ። አሁን እንግዲህ እሱ እንትን እስከሚል አሁን ፍረኔ ግሎልኛል። ፍሬኔ ውስጥ አስገባለሁ አሁን በስቡሳዬ። ከዛ ሰላጣዬን አዘጋጃለሁ ማለት ነው። ያው ግሏል አሁን የተወሰነ ማለት ነው። ወደ ስራ ስለምል ትንሽ እንትን ብሎኝ ነው። ይሄ እንግዲህ እንትን ይበል። እዚህ እያየሁኝ እዚህ ጋር ሰላጣ አለኝ። ሰላጣዬን እንትን እላለሁ። ከዛ ደግሞ ሰላጣዬን ተጨረስኩ በኋላ ዛሬ ትንሽ ቀለል ይላል፣ ብዙም ስራ የለኝም። እዚህ ጋር ደግሞ ድንች አዘጋጅቻለሁ። እዚህ ጋር ደግሞ ቦኮራ እሰራለሁ ማለት ነው። እዚህ ጋር ሁለት ሽንኩርት፣ ይሄኛው ሽንኩርት፣ ጥቅል ጎመን። ይሄ እንግዲህ ለቦኮራ ነው። ይሄ ዱቄት ነው፣ የሽምብራ ዱቄት። ተፈለጋችሁ ይሄንን አሰራር ተፈለጋችሁ ቪዲዮ ሰራላችኋለሁ ማለት ነው። በጣም ቀላል ነው፣ ጣፋጭ ነው። አብሬ ከዚህ ጋር ነው እንትን የምለው። እዚህ ጋር ደግሞ ነጭ ሽንኩርት ገና አላጥኩም ለሱ። እዚህ ጋር ደግሞ ትንሽ እንትን ብሎ አጥቤ አዘጋጅቼዋለሁ ማለት ነው። በክዶኖስና ከዝበራ ማለት ነው። ያን አርጌ በኋላ ሁሉንም አዘጋጀዋለሁ ማለት ነው። ያ እስከሚበስል ድረስ ይሄንን ደግሞ ጎን በጎን እሰራለሁ ማለት ነው። እና እስከ መጨረሻ አብራችሁ ይቆዩ። ይኸው የሚመስለው ማለት ነው። በስቡሳችን ታታችን እንትን ብሏል። ከታች ይበቃዋል። ትንሽ ቀላ ብሏል፣ ቀንበር ብሏል ማለት ነው። አሁን ተላይ አደርጋለሁ ማለት ነው። አሁን ተላይ እንግዲህ እስከሚጨርስ ድረስ ራሱ በጣም ደስ ይላል። ራሱ እንትነቱ ማለት ነው። ያው ሲወጣ ይታያል እና ይሄን ይመስላል። እሱ ከታች እስከሚበስል ይሄው እንትኔን ሰላጣዬን አዘጋጅቼ ጨርሻለሁኝ። አሁን እንግዲህ የቀረኝ የቦኮራዬ ነው ማለት ነው። ይሄንን እንትን ብያለሁ። ይሄና ይሄ ነው የቀረኝ ማለት ነው። እንዲሁም ደግሞ አለው ራሱ የራሱ እንትን ካበቃ በኋላ የሚጨመር ማለት ነው። እኔ ባለፈ ያዘጋጀሁት ትንሽ ነበረኝ ፍሪጅ ውስጥ አስቀምጬው አሁን አዘጋጃለሁ ማለት ነው። ይሄንኛውን ትቼ እሱን ጎን በጎን ይሄን እየሰራሁ እሱም ይበስላል፣ ይሄም ይዘጋጃል ማለት ነው። ይሄ ስለማይበቃኝ ይሄ ውስጥ ያለው ሎሚ ነው። እንደዚህ ደግሞ ከለሩ የቀየረው زعفران ትንሽ ጨምሬበት ነው ማለት ነው። እና ስኳር ነው ይሄ ስኳርና ውሃ ማለት ነው። አወፋፈሩ ልክ እንደ እንትን ነው እንደ ማር። አሁን እሱን አዘጋጃለሁ። አንድ ብርጭቆ ውሃ፣ አንድ ብርጭቆ ስኳር አድርጌ ማለት ነው። እሱን በደንብ አፈላዋለሁኝ። በደንብ ብስል ይላል። ብስል ካለ በኋላ ውፍረት ያመጣል። ከዛ በኋላ እዚህ ጨምረዋለሁ ማለት ትንሽ ሎሚ ያደርግበታለሁ። አሁን እዚህ ጋር ሎሚ ጨምሬበታለሁ። መጨረሻ ላይ በረድ ሲል ሎሚ ጨምርበታለሁኝ። ከዛም በኋላ እንትኑም ይበርዳል። በስቡሳው ከላይ ጨምራለሁ ማለት ነው። ይሄ አሁን ይሄ ሎሚ ያለው ሎሚው እስካሁን ድረስ እዚሁ ውስጥ አለ ማለት ነው። እና ደግሞ ይሄ ስለማይበቃኝ አሁን እሱን እሰራለሁ ማለት ነው። እሱን በጎን ጥድ ያለው ይሄን ደግሞ በዛው ጨርሳለሁ ማለት ነው። የቀረኝ እንትን ነው። ሰላጣውን አዘጋጅቻለሁ። የቀረኝ ብቻ ይሄንን መቁረጥና ይሄ ነው የቀረኝ ማለት ነው። ኢንሻአላህ ጎን በጎን እንደዛ አድርጋችሁ መጨረስ ትችላላችሁ። ደግሞ ይሄንን ተቡላውን ተፈልጋችሁ comment ላይ አስቀምጡልኝ፣ እንትን እላችኋለሁ ማለት ነው። ባዘጋጀው ጊዜ ቪዲዮ ለቅላችኋለሁ አዘጋጅቼ ማለት ነው። ኢንሻአላህ በስቡሳዬ በዚህ መልኩ በስሏል ይመስላል። ውድ ጓደኞቼ በስቡሳዬ እንደዚህ በስሎ ወጥቷል ማለት ነው። እንዲሁም ሸዕርያውን ሰራለሁ ማለት ነው። ሸዕርያውን በዚህ አንድ ብርጭቆ ስኳርና አንድ ብርጭቆ ውሃ አረጋለሁ። በማንኛውም ብርጭቆ ማድረግ ትችላላችሁ ማለት ነው። በዚህ አረግና እሱን እሰራለሁኝ። ከዛም በኋላ ልክ በደንብ አብስሌ ትንሽ ሎሚ ያረግበትና ጣል አርጌ زعفران ማድረግም አለማድረግም ትችላላችሁ፣ ችግር የለውም። ሎሚም ለጣዕሙና ሎሚው ያው ጥሩ ስለሆነ ነው ማለት ነው፣ ጣዕም ያመጣል እና እሱን እንደገና እዚህ ላይ አፈሳለሁ ማለት ነው። ይሄም ተበረደ በኋላ ማለት ነው። ጓደኞቼ በዚህ መልኩ አብቅቶ እሱ ይኸው ሸዕርያውንም ሸዕርያ ይሉታል አረቦች። ይሄን እንትን ብያለሁ ማለት በሎሚ ብቻ ነው፣ ሎሚ ብቻ ነው የጨመርኩበት። አሁን ሲበርድ አረኩበት ማለት ነው ሎሚ እና ይሄ በፊት አለኝ። ይሄን ግን زعفران አድርጌበታለሁ። ለዛ ነው ከለሩን የቀየረው። ከለሩን ለመቀየር ደግሞ መጀመሪያም ውሃ ሳታረጉ በፊት ስኳሩን ብቻ እንትን ትሉትና ትቆሉትና ከዛ በኋላ ቀላ ሲል እሱ ሲታመስ ባዶውን ይቀላል። ልክ እንደዛ ማድረግ ትችላላችሁ፣ ከለሩን ተፈለጋችሁ ማለት ነው። ይሄ አሁን የፊት ያለኝ ይህን እጨምራለሁ። በስቡሳውም ቀዝቅዞ ቆይቷል። እንደ ቀዘቀዘ ነው የጨመርኩት ማለት ነው። ይሄን ያህል ደቂቃ አልልም፣ በደቂቃው አይደለም፣ እንደ ቀዘቀዘ አይቼ ነው እንትን የምለው ማለት ነው። እና ጎን በጎን ስራ ስለያዝኩኝ መቀዝቀዙን ብቻ ነው የማየው እና ትንሽ ነው የምጨምረው ማለት ነው። እንዲህ አረግና ጨምርበታለሁ። ከዛ በዲዛይን እንትን ልበታለሁ ማለት ነው። ያማረግም አለማረግም ትችላላችሁ። እኔ ግን ቆርጬ ነው የማረገው ማለት ነው። አለመቁረጡም ትችላላችሁ። እንዲህ አድርጌዋለሁ ማለት ነው። ከዛ ይሄ جوز الهند ያለኝ ይሄን جوز الهند ኡ በዚህ እንትን በልኩበት ላይ አደርገዋለሁ ማለት ነው። ዲዛይን ለማውጣት ብቻ ነው። ብዙ አይነት አበባ ምናምን የጽጌረዳ አበባ አላቸው እነሱ የኬክ ላይ ምናምን የሚያደርጉት ብዙ አይነት ዲዛይን ማድረግ ትችላላችሁ። በዚህ መልኩ ማለት ነው። በዚህ በቅድ በቅዷ ላይ በቆረጥነው በቆረጥኳ ላይ አደርጋለሁ ማለት ነው። ጓደኞቼ በዚህ መልኩ አስተካክዬ ጨርሻለሁ ማለት ነው። ይሄ ደግሞ እንትን ነው ለውዝ ነው ማለት ነው። ለውዝ ነው ይሄን ያደረኩበት እና ይሄን ይመስላል። ወዲያችሁ subscribe፣ like፣ comment አድርጉልኝ፣ አስተያየታችሁን ጻፉልኝ ማለት ነው። አበረታቱ። ደግሞ በቀጥሎ ቪዲዮ ውስጥ የምንገናኝ። والسلام عليكم።